እንግዲህ በርካታ ንጥረ ነገሮችን በውስጡ ያሟላ ነው። ወደ ውበት ስናመጣው ለምሳሌ ስንመገበው ማግኒዚየም አለው፣ ፖታሲየም፣ iron፣ zinc፣ iodine፣ ቫይታሚን A፣ B፣ E፣ F።
ሀብታም ነው የማዕድንና
የማዕድንና የቫይታሚን ሀብታም ነው። ስለዚህ ስንመገበው ለሰውነታችን በርካታ ጥቅሞችን ይሰጠናል። ወደ ውበት ስናመጣው ደግሞ ከዚህ ቀደምም ጠቅሰነዋል፣ ጥርሳችን በተለያየ ምክንያት ይበልዛል። በተለይ እነዚህ የካፌን ውጤቶችን ለምንጠቀም ሰዎች ጥርሳችን ሲበልዝ ለ2 ደቂቃ ያህል በሙዙ ልጣጭ
ከተመገብነው በኋላ የሙዙን ልጣጩ ማለት ነው።
እውነትን እኮ ነው። ለካ መጀመሪያ ሙዙ መብላት ያስፈልጋል ልጣጩን ለማግኘት። ስለዚህ ሙዙን ከበላን በኋላ በልጣጩ ጥርሳችንን ማሸት እንችላለን። እንዲነጣ ምክንያት ይሆናል ማለት ነው። ከዚህ ቀደም የሙዝ ልጣጭ ለየት ያሉ ጠቀሜታዎች ምንድን ናቸው? ዝርዝር መረጃ እንደሰጠናችሁ ታስታውሳላችሁ። ለምሳሌ የተለያዩ ነፍሳቶች አሉ። አሁን ቢንቢዎች ጠፉ እንዴ? ባይ
አሉ? እንደየቦታው ነው። አዎ፣ እንደየቦታው እንደየአካባቢው ንጽህና ሁኔታ እንግዲህ አሉ።
አንድ ወቅት ላይ በጣም አስቸግረው ነበር። ጩኸታቸውን በጣም ከባድ ናቸው። ለማንኛውም ነፍሳቶች ደግሞ ሲነክሱን ቁስልንም በማስታገስ እንደዚሁ የሙዝ ልጣጭ በጣም ጠቀሜታ አለው። አካባቢው ላይ የተነከስንበት ቦታ ላይ በልጣጩ ስናሸው ያለውን እብጠትና ህመም ይቀንስልናል እና የሙዝ ልጣጭን ዝም ብሎ መወርወሩ አይመከርም ማለት ነው። ከዛ ባሻገር የተጎዳ ሰውነት ካለ ለምሳሌ የፊት ቆዳችን በሚያምር አዲስ የፊት ቆዳ እንዲተካ የራሱ የሆነ አስተዋጽኦ አለው። ስለዚህ ወደ ጥርስ ከማውረዳችን በፊት ሙዝን ስንት ቦታ ነው የምትልጠው? በይ?
አራት ቦታ።
አራት ቦታ ነው። እንደ ሙዙ አይነት አንዳንዱ ቆዳ ብቻ ከሆነ እንዲህ ስታረገው ግማሹ የሚላጥ አለ።
ወዲያው ግማሹ
እንዳልከው አራት ቦታ ወይ ሶስት ቦታ ሊላጥ ይችላል። ስለዚህ አንዱን ለጥርስ ታደርግና ሁለቱን ለፊት ቆዳ ማድረግ ይቻላል። ከፊት ቆዳ ጋር ተያይዞ እንደዚሁ በጣም ጠቀሜታ አለው። ለምሳሌ የፊት መሸብሸብን፣ መጨማደድን ይከላከላል። ሙዝ ደግሞ ከፍተኛ የክሬምና የተፈጥሮ ማር ካላቸው ምግቦች ይመደባል። ስለዚህ ከሙዝ የተሰሩ የተለያዩ የክሬም አይነቶች አሉ። እነሱም አማራጭ ናቸው። ነገር ግን አሁን ከተማችን ላይ ዋጋው በጣም ተመጣጣኝ እየሆነ ወደ ገበያ ይገባል የተባለውን ሙዝን በጥሬውም እንደዚሁ ሙዙን መቀባት ማለት ነው። በጥሬው ስል እንዴት ነው ያልበሰለው አይደለም። በዛ መልኩ ልንጠቀምበት እንችላለን። ወደ እጽዋት ከወሰድነውም እንደዚሁ ኮምፖስት አድርገን
ለእጽዋት
ማዳበሪያነት መጠቀም ይቻላል። ቆዳችን ደግሞ በተለያየ መልኩ ይሰነጠቃል። ቆዳችን ከመሰንጠቅ ይጠብቃል ይኸው ሙዝ ማለት ነው። ለምሳሌ ቆዳችን እያሳከከን ለመሰነጣጠቅ ሊዳረግ ይችላል። ስለዚህ የሙዝ ቆዳን እዛ የተሰነጠቀው አካባቢ ላይ ስንጠቀመው ተፈጥሯዊ ኢንዛይም ስላለው በተሰነጠቀው ቆዳችን ውስጥ በመግባት የራሱን ስራ ይሰራል ማለት ነው። ስለዚህ ሙዝ በዚህ መልኩ ጠቀሜታ አለው። ሌላው ደግሞ ጥሩ አይስክሬም መስሪያ ነው። አሁን የሚጾሙ ሰዎች አሉ አይደለም? የማይጾሙም ደግሞ ክሬም ነክ ነገሮችን መጠቀም ለማይፈልጉ በዚህ ፕሮግራም ላይ ሙዝን ብቻ በመጠቀም ከሙዝ ባሻገር ደግሞ አይስክሬምንም በመቀላቀል እንዴት strawberry በመቀላቀል አይስክሬምን እንዴት መስራት ይቻላል። በጣም ቀላል ነው አድማጮቻችን፣ እሱን እንነግራችኋለን። ቤት ውስጥ ባለን ነገር በቀላሉ እንዴት አይስክሬምን መስራት ይቻላል፣ በተለይ የሙዝ ወቅት ስለሆነ እንዴት ማሰናዳት ይቻላል የሚለውን ነገር መጀመሪያ የሚያስፈልጉንን ጥሬ እቃዎችን ልናገርና ለምሳሌ የሙዝ ብቻ አይስክሬም ለመስራት የሚፈልግ ሰው አንድ ሙዝ ለምሳሌ ሊያስፈልገው ይችላል ማለት ነው። እንደምንፈልገው የብዛት አይነት አራት ሙዝ፣ አምስትም ማድረግ ይቻላል።
የትኛው የሙዝ አይነት ነው ግን? እቺ አጭሯ ነች ረጅሙ?
አይ የበሰለና ለስላሳ ሙዝ ጥሩ ጥያቄ ነው። የበሰለና ለስላሳ ሙዝ መሆን አለበት። አንዳንድ ውስጡ አይነት አላቸው ሙዝ እና ጠቃጠቆ የሚባለው አይነት ቢሆን የበለጠ የተሻለ ይሆናል። የበሰለና በጣም ለስላሳ የሆነው ነው። ስለዚህ ይሄ ሙዝ ያስፈልገናል። ሙዙን ልክ በክብ በክቡ የተለያዩ ጌጦችንም ለመስራት በተለያየ መልኩ ሙዝን ለመጠቀም እንደምናዘጋጀው በቢላዋ እንቆራረጠዋለን ማለት ነው። ሙዙን ከላጥነው በኋላ ልጣጩን እንዳለው እንግዲህ ከመጣላችን በፊት እዛው እየሰራን ፊታችንንም ጥርሳችንን ላይም መጠቀም ይኖርብናል ማለት ነው። ሙዙን ከቆራረጥነው በኋላ አየር በማያስገባ እቃ ውስጥ ማቀዝቀዣ ውስጥ እንከተዋለን ማለት ነው።
አየር በማያስገባ
እቃ ውስጥ ኮንቴነር፣ የፍሪጅ ማስገቢያ እቃዎች አሉ። አንተ ስራ ስለማትሰራ ነው፣ ሴቶቹ ያውቁታል። አየር በማያስገባ እቃ ውስጥ ሙዙን ከከታተፍነው በኋላ ከድነን በደንብ በረዶ ቤት እናስገባዋለን። በጣም ኃይሉን ከጨመርነው እስከ 2 ሰዓት ድረስ በረዶ እስኪሰራ ማለት ነው። ግን ሌሊቱ ሙሉ ብናቆየው ይባላል። ሙዙን ከትፈን አየር በማያስገባ የፍሪጅ ማስገቢያ እቃ ፍሪጅ ውስጥ እናስቀምጥ ብለናል። በደንብ ከቀዘቀዘ በረዶ ቤት ውስጥ ከረጋ ከቀዘቀዘ በረዶ ከሰራ በኋላ ማውጣትና መፍጨት ይኖርብናል ማለት ነው። ሌሎች የአይስክሬም መስሪያ እቃ ላላችሁ ሰዎች በጣም ቆንጆ ነው። ካልሆነ ግን መፍጫ፣ የጁስ መፍጫ ውስጥ ግን እዚህ ላይ ኤልሳ ብላ ነው ብለው እኔ የለሁበትም። ጠንካራ መፍጫ ያስፈልጋል፣ በረዶም ስላለው ማለት ነው። ስለዚህ ሙዙን መልሰን በመፍጫ ውስጥ መፍጨት ይኖርብናል ማለት ነው። አፈጫጨታችንን እየረዘመ በሄደ ቁጥር ክሬም ክሬም እየሆነ ይሄዳል ማለት ነው። ሙዙ ራሱ ማለት ነው።
ሰዓቱ በረዘመ ቁጥር ማለት ነው።
ክሬም እየሆነ ይሄዳል ሙዙ። ስለዚህ ለምሳሌ ሌላ አይነት ማጣፈጫ መጨመር ለሚፈልጉ ሰዎች በዚህ ልክ ክሬም እየሆነ በሄደ ቁጥር ሌሎች አይነቶች ነገሮችንም ማዋሃድ ይችላሉ። ግን የሙዙን አይስክሬም ብቻ ለሚፈልጉ ሰዎች በደንብ creamy ሲሆን ተፈጭቶ ማለት ነው፣ የክሬም ይዘት ሲኖረው እንደገና መልሰን ወደ ፍሪጅ ብናስገባው አሪፍ ይሆናል።
ከተፈጨ በኋላ ክሬም ከሆነ በኋላ ደግሞ ማስገባት።
ለምንድን ነው? ትንሽ ጠጠር ሲል ነው አይደለም? አይስክሬሙም ይሄኛው በጣም ለስላሳ ይሆናል። በዚህ መልኩም መጠቀም ይቻላል።
ለስላሳ ይሆናል።
ግን ደግሞ ትንሽ ወፈር ነገር ያለ መጠን እንዲይዝ በእቃ ውስጥ አድርገን ፍሪጅ መልሰን መክተት እንችላለን። የተወሰነ ቀዝቀዝ ካለ በኋላ መልሰን አውጥተን እንግዲህ ያው መዝናናት ነው።
ማጣጣም።
ከሙቀቱ ጋር ተያይዞ በጣም አሪፍ የሆነ ከሙዝ አይስክሬምን መስራት ይቻላል ማለት ነው። ስለዚህ በጣም ቀላል ነው ማለት ነው። ሙዙን አቀዝቅዞ አውጥቶ ፈጭቶ እንደገና መልሶ በማቀዝቀዝ ይህንን ማውጣት ይቻላል። አንዳንዴ በእነዚሁ ፕላስቲክ ማስቀመጫዎች ውስጥ ስናደርገው ቆንጥረን ለማውጣት ሊያስቸግረን ይችላል። ስለዚህ መለኪያ ባላቸው ወይ ደግሞ ለአንድ ጊዜ ልንጠቀምበት በምንችላቸው እቃዎች ማስቀመጥ፣ ካልሆነ ደግሞ በቀላሉ እንዲቆረስ ጥሩ ነው ተብሎ የተጠቀሰው ምን እንደሆነ ታውቃለህ? ቮድካ ነው።
ቮድካ።
እሱ ግን ለዚህ ለምሳ ሰዓት ምናልባት ላይመከር ስለሚችል በምንችለው ለምሳሌ ሶስት ልጅ ላለው ሰው በቃ በቃ አድርጎ ትንሽ ቀዝቀዝ እንዲል መልሶ ማስቀመጥ ይቻላል።
ተገኝቶ ተገኝቶ
ከዛ ባሻገር ሌሎችንም ነገሮችን መክተት ይቻላል። ቀደም ሲል strawberry አድርገን ከሙዙ ጋር በተመሳሳይ ሁኔታ ነው strawberry ውንም እንደዚሁ ማዘጋጀት የሚቻለው። Strawberry ውን ጨምረን እንደዚሁም ደግሞ ሌሎች የኦቾሎኒ ቂቤ በማድረግም የተለየ ጣዕምና የተለየ flavor እንዲሰጠን በቀላሉ ማዘጋጀት ይቻላል።
Flavor መፍጠር።
ሌሎችም አይነት ክሬሞችን እንደዚሁ መጨመር ይቻላል። ከወተት የተሰሩ ክሬሞች ማለት ነው።
Wow, great.
እነሱን ለማይጾሙ ሰዎች ይህንን በማድረግ በቤት ውስጥ አይስክሬምን ሰርቶ መጠቀም ይቻላል።
መጠቀም ማጣጣም ይቻላል። ከሙዙም እንግዲህ ቀደም ብለሽ እንደገለሽው የተለያዩ ቫይታሚንና ማዕድናቶች አሉ ተብሏል። እዚህ በዚህ መልኩ እንግዲህ ይጠቀሙ፣ ጤናቸውን ውበታቸውን መጠበቅ ይችላሉ።
ስለ አለባበስ style ደግሞ እናውራ። እንግዲህ በሌላ ብዙ ክሊፖች ላይ እናቅሻለን። ዘናጭ መሆንሽ አይጠረጠርም። ዛሬ ራሱ በጣም ብትን ብለሽ ነው የመጣሽው። ያው ሬዲዮ ስለሆነ እኔ መግለጽ ስላለብኝ ማለት ነው። እና እስቲ በጣም ስትዘንጪ በቃ ዛሬ ነፍሴን አላቅም ስትይ እንዴት ነው የምትዘንጪ?
እኔ normally አንዳንዴ ምን ይሆናል መሰለሽ፣ ዘንጣለሁ ብዬ ስነሳ ሁሉ ነገር ግራ ይገባኛል። ማለት የሆነ normal ሰዓት የምለብሰው ነገር ሁሉ ጥፍትፍት ይልብኛል እና ሳላስበው ደግሞ ተነስቼ ስክት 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 አድርጌ ስወጣ ሁሉ ነገር ተሳክቶልኝ ይወጣል። እና ያው ሁሉ ነገር ይለያያል። እንዳሰብሽው አሁን ዛሬ ቀሚስ እለብሳለሁ ወይ ዛሬ እንደዚህ ያደርጋለሁ ብለሽ እንዳሰብሽው ላይሳካልሽ ይችላል። ግን normal አለ የራሱ ቀን። አሁን ለምሳሌ ነገ ፕሮግራም ካለ፣ አሁን ትናንትና አንቺን ካናገርኩ በኋላ ነገ ኤልሲን አገኛታለሁ። ስለዚህ ስደናበር ሳወልቅ ሳስቀምጥ እንዳልቀመጥ የሆነ ነገር አድርጌ ብዬ ማታ ነው ያዘጋጀሁት ማለት ነው። ይሄን ከዚህ ጋር፣ ይሄን ከዚህ ጋር። እና normally ደስ ከሚለኝ አለባበስ በ normal ጊዜ ሸሚዝ በእንትን ከትቼ ጅንስ ምናምን መልበስ በጣም ወዳለሁ እና በጨርቅ ሱሪም ከትቼ በጣም ወዳለሁ፣ ደስ ይለኛል። በ normal ጊዜ ማለት ነው ደስ ይለኛል። ከዛ በተረፈ ያው እንደ እንትኑ እንደ አየሩ ረጅም ቀሚስ የሆነ style አለው ምናምን፣ በጎን ቅድ ወይ ምናምን ብቻ አለው አጓጉልም ቀሚስ የሚያምርብኝ የግዴታ ፋሽንም ስለሆነ አለብሰውም እውነት ለመናገር፣ ምክንያቱም ፋሽኑ ወይ አንቺ ላይ ያምራል ወይ እኔ ላይ አያምርብኝም። ገባሽ? የግዴታ ፋሽን ስለሆነ አለብሰውም። እርግጥ ነው unique የሆነ ነገር ደስ ይለኛል።
አይ ጅንስ ብዙ አትጠቀምም አይደል? ሱሪ
ሰሞኑን ያው ጨርቅ ላይ ማዘውተር ጀምሬያለሁ እንግዲህ።
የጨርቅ ሰሞን ነው በላይ ጅንስ ሱሪዎችን ብዙ ሰዎች ያዘወትራሉ። ያው casual አለባበስ ላይ፣ formal ም ደግሞ በተለይ አለባበስ ለ formal ለሆኑ ዝግጅቶችም ጅንስ ሱሪዎችን እንጠቀማለን። መቼ ነው መታጠብ ያለበት? እንግዲህ ጥንቃቄ ይጠይቃል። ሳሙናው ራሱ ይሄ ሙልጭ አድርጎ በቃ አንዴ ከታጠበ በኋላ ወዙ ሁሉ ነው የሚጠፋው። ቀለሙ ብቻ ሳይሆን ወዝ፣ የልብስ ወዝ አለ አይደለም? የአዲስነት ወይ ደግሞ በጣም ተደርጎ ሙትት ያላለ የመሆኑን ወዝ አለ፣ ቀለሙ አለ። ከአስተጣጠቡ ጋር ተያይዞ ጅንስ ላይ በጣም ጥንቃቄ ይጠይቃል። ግን ቶሎ ቶሎ እንዲታጠብ ከማይመከሩ የልብስ አይነቶች መካከል ነው። ለምሳሌ አሁን ጡት ማስያዣ በስንት ጊዜ እንዲታጠብ ሲባል ሁለቴ ወይ ሶስቴ ካደረግነው በኋላ እንጠበው ብለናል አይደል? ከዚህ ቀደም ቢጃማ እንደዚሁ በሳምንት ሁለቴ ቢታጠብ ብለናል። የውስጥ ሱሪዎች በየቀኑ ቢታጠቡ ብለናል። ባሂ የነገረንን የወንዶችን ሚስጥር ሳንረሳ ማለት ነው። ሱሪ ግን ቶሎ ባይታጠቡ ከሚባሉ የልብስ አይነቶች መካከል ነው። ነገር ግን አንዳንድ አሁን ስንለብስ አንድ ሱሪ አድርገን ሳምንት የምንጠቀም ከሆነ ግዴታ መታጠብ አለበት አይደል?
አለበት።
ግን ለምሳሌ በሳምንት ሁለቴ ሁለት ወይ በሳምንት ሶስት የመቀየር እድል ካለን ግን ብዙ ጊዜ ባለሙያዎቹ የሚመክሩት ማንጠልጠል ማለት ነው። ቤት ውስጥ ካረከው ጭስ ምናምን ነገር ይነካዋል፣ አይሆንም አይደለም። ቁም ሳጥን ውስጥ ግን ማንጠልጠል ማለት ነው። አንደኛ አየር ይናፈሳል፣ ጠረን ሊያመጣ አይችልም። አንዳንዴ እንደውም አንዳንድ መረጃዎች ላይ ጅንስን መቼ ነው ማጥበው፣ አፍንጫህን በአይን ብቻ ሳይሆን አፍንጫህንም ተጠቀም ይባላል። አንዳንዴ በጣም ከ cotton የተሰሩ የጅንስ አይነቶች ከሆኑ ከሰውነታችን ያው የሞተ የቆዳ ሴሎች ይነሳሉ አይደለም፣ ወደ ልብሳችን ይሄዳሉ። ስለዚህ በጣም እየቆየ ሲሄድ በጣም ከቆሸሸ ለመጥፎ ጠረን መፈጠር ምክንያት ይሆናል።
ስለዚህ በአፍንጫ ማረጋገጥ
በአፍንጫ በአይንም ይሄ ስትበላ ምናምን የሚንጠባጠብበት ከሆነ እሱንም አንድ ነገር ነው። በአፍንጫ ማረጋገጥ ይቻላል ይባላል እና ጅንስን ቶሎ ቶሎ ባናጥበው እያፈራረቅን በመልበስ ረዥም ጊዜ ያገለግለናል። ለምን አስተጣጠባችንም የሳሙና አይነትም እንዳልነው የምንጠቀመውም የውሃ አይነትን ጨምሮ ማለት ነው በጅንሱ ላይ የራሱ የሆነ ተጽዕኖ ያሳድራል። ስለዚህ ቆየት አድርገን ማጠብ እንችላለን፣ ግን አቀማመጡ ላይ ጥንቃቄ ብናደርግበት ጥሩ ነው የሚል ጥቆማ እንሰጣለን።